በነገው ዕለት 1442ኛው ኢድ አልፈጥር ረመዳን ከአምናው በተለየ በአዲስ አበባ ስታዲየም በጀማ ሶላት እንደሚከበር የኢትዮጵያ እስልምና ጉዳዮች ማስታወቁ የሚታወስ ነው። ከዚህ አከባበር ቀደም ብሎ ባለው የረመዳን የጾም ወርም እንግዲህ በተለያዩ የሀገራችን ከተሞች ትልልቅ የጎዳና ላይ የኢፍጣር መርሃ ግብሮች ሲካሄዱ ቆይተዋል። መዲና አዲስ አበባ ደግሞ ግንቦት 3 2013 ዓ.ም ከ15,000 በላይ ተሳታፊዎች የተካፈሉበት ታላቅ የጎዳና ላይ ኢፍጣር አስተናግዳለች። ይህ ሁነት በዚሁ ዘርፍ የዓለምን ክብረ ወሰን የሰበረ ስለመሆኑም ተነግሯል። እንዴትና የት ይካሄድ የሚለው ጉዳይ ውዝግብ አስተናግዶ የነበረው ይህ የኢፍጣር ፕሮግራምም በህብረተሰቡ ትብብር በመንግስት የጸጥታ ጥበቃ በደመቀ ሁኔታ ተከናውኗል። በስፍራው ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው ሁነቱን ተከታትሎ ተከታዩን ጥንቅር አሰናድቷል።
اللهم بارك لنا في رمضان، اللهم بارك لنا في رمضان، اللهم بارك لنا في رمضان.
በታላቁ የረመዳን የጾም ወር የመጨረሻ ቀናት ላይ እንገኛለን። ይህ ወር ቅዱስ ቁርአን የወረደበት ከመሆኑ ባሻገር በርካታ ሃይማኖታዊና ማህበራዊ ፋይዳ ያላቸው ተግባራት የሚከናወኑበት ጊዜ እንደሆነ የእስልምና አስተምህሮ ይናገራል። ታዲያ በዚህ አሁን ባለንበት የመጨረሻ ቀን ላይ አዲስ አበባ ከዚህ ቀደም ተመልክታ የማታውቀው ታላቅ የጀምዓ የኢፍጣር ፕሮግራም በዚህ በጎዳና ላይ እያስተናገደች ትገኛለች። ከሜክሲኮ እስከ ባምቢ ሱፐር ማርኬት በተዘረጋው ጎዳና ላይ በርካታ በሺ የሚቆጠሩ እስልምና እምነት ተከታዮች ይህንን የኢፍጣር ፕሮግራም እየተካፈሉ ይገኛሉ።
በጣም ነው ደስ የሚለው። በጣም ልዩ ነው። ለእኔ ራሱ እንግዳ ነገር ነው። በጣም ነው ደስ ያለኝ። እኔ እንጃ ይሄን ደግሞ በጣም በጉጉት ደግሞ ስጠብቀው ነበር። ከእንትኑ ይደረጋል ከተባለ ጀምሮ በጉጉት ስጠብቀው ነበር። ቦታው ላይ ደግሞ መገኘቴ ደስታዬ ወደር አልባ እና በጣም ነው ደስ የሚለው። እኔ እንጃ በጣም እኔ እንጃ እንኳን ደግሞ ደስ ያላችሁ ለእናንተም።
ይህን ታሪካዊ ፊጥር ፕሮግራም ከዚህ በፊት ባልተለመደ ሁኔታ እንደዚህ በጋራ ተሰባስበን ልናፈጥር በመቻላችን በጣም የተሰማኝ ደስታ በጣም ልገልጸው የማልችል ነገር ነው።
ኢትዮጵያዊ መሆኔን በኢትዮጵያዊነቴን የኮራሁባት ቀን ማለት ዛሬ ናት። በቃ ሁሉም መቻቻል መከባበርን ያየሁባት ቀን፣ በጣም ደስተኛ የሆንኩባትን ቀን፣ ነፃነቴን ኢትዮጵያዊ መሆኔ ነፃነቴን ያገኘሁባት ቀን መሆኗን የተረዳሁበት ቀን ነው። በጣም ደስ ብሎኛል በዛሬ ቀን እዚህ በመገኘት።
በመጀመሪያ አልሐምዱሊላህ ረቢል ዓለሚን የዚህ ትውልድ አካል በመሆኔ በጣም ከፍ ያለ ደስታ ይሰማኛል። አልሐምዱሊላህ ይህን እንደዚሁ ነው። በዓለማችን ላይ ብዙ አይነት ታሪኮች ይሰራሉ። በተለይ በግብጽ በኩል ተይዞ የነበረውን የአፍጥር ሪከርድ ለመስበርና ይህንን ለመታደም እዚህ ፕሮግራም ላይ በመገኘቴ በጣም ላቅ ያለ ደስታ ነው የሚሰማኝ።
አንድ ቤተሰብ አይነት ነገር ነው ያለው። አሁን መንገድ ላይ ነው የተያየ ነው የተዋወቅ ነው፣ እዚሁ ተቀምጠን ነው። ስለዚህ ማናችንም ከማናችንም አንተዋወቅም። ብቻ በጣም ደስ ይላል። የጀማዓ ላይ አንድ ላይ ሆኖም ማፍጠሩ እንደዚህ መሰባሰቡ ራሱ ፍቅርን፣ ሰላምንና እህታታችነትን ወንድማማችነትን የሚጨምር ነገር ስለሆነ በጣም ደስ የሚል ነገር ነው ማለት ነው።
እስልምና አስተምህሮት ውስጥ በግል ከሚሰሩት አምልኮት በበለጠ በጋራ ተሰባስቦ የሚሰራ ነገር በጣም ደረጃው ከፍ ያለና አላህ ዘንድ በጣም የሚወደድ ነገር ነው ማለት ነው። ለዛም እንደዚህ በጋራ ተሰባስቦ ማፍጠር ትልቅ ምንዳ አለው ማለት ነው ከፈጣሪ ዘንድ ማለት ነው።
ወላሂ ሀጅሩ በጣም ትልቅ ሀጅር አለው። ሁላችንም ሀጅራችን አላህ ነው የሚሰጠን። ከዚህ በላይም አፍጥራችን በጣም ደስ የሚል ገና ወደፊት ደግሞ ከዚህ በላይ እናገኛለን ብለን እናስባለን።
አንድ መስጊድ ላይ በጋራ ሲሰባሰብ እግርህ እንኳን ገጠም ትከሻ እንኳን ገጠም ነው የሚለው። ድሃ ይሁን ሀብታም ይሁን ችግረኛ ይሁን ህመምተኛ ይሁን በአንድ መድረክ ላይ እንዲተቃቀፍ ነው የሚያዘውና በአንድነት ማፍጠር ያለው ምንዳ በጣም ከፍተኛ ነው አላህ ዘንዳ ማለት ነው። ስለዚህ ይህን ድባብ ልዩ ነው። የዛሬ መድረክ በዚህ መልኩ በዚህ ቁጥር አንድ ሆኖ ማፍጠር በራሱ የሚፈጥረው ምንዳ ከአላህም እንደ ሰውኛም ወንድማማችነትን ያጠናክራል፣ እርስ በራስን ያግባባል፣ እርስ በራስን ያዋዳል። ስለዚህ የተለየ ስሜት አለው።
الله أكبر الله أكبر وقال لهم خزنتها سلام أكبر الله أكبر الله أكبر الله أكبر።
ይህ የዛሬው ተግባር በሀገራችን ተቀደም ያልተከሰተ፣ ያልታሰበ፣ ያልተገመተ ነገር ስለሆነ በጣም ደስ የሚል ዝግጅት ነው። እንደዚህ ያለ ዝግጅት ላዘጋጁ ኃላፊዎቻችን እንዲሁም ላዘጋጆቹ ወንድሞቻችን እህቶቻችን ከፍ ያለ ምስጋና እያቀረብ ግን ለአንድነት፣ ለሰላም፣ ለልማት እንድንዘጋጅ ወንድሞቻችን እህቶቻችን አደራ እላለሁ። በመሪዎቻችን በጎናቸው ቁመን አይዟችሁ በርቱ እንድንላቸው አደራ እላለሁ። ወደፊት የቀረበው ደግሞ ይሄ ህዝባዊ አገራዊ መንግስታዊ ምርጫ አለ። በጥሩ እንድንሳተፍ፣ በጥሩ እንድናሳልፍ፣ በሰላም እንድናሳልፍ፣ እንድንከባበር፣ እንድንተባበር፣ የበላያችንን እንድናከብር፣ ለበታቻችን እንድናዝን አደራዬን ማስተላለፍ እፈልጋለሁ።
يا محمد يا سيدي يا محمد የፍጡር ምሳሌ አምላክ ፊት ወደድ ሰላትና ሰላም ባንቱ ላይ ይውረድ።
ከአዘጋጆቹ ሀላል ፕሮሞሽንና ነጃሽ የበጎ አድራጎት ድርጅት ከመድረክ ሲነገር እንደሰማነው ዛሬ አዲስ አበባ ያስተናገደችው ታላቅ የጎዳና ላይ የኢፍጣር ፕሮግራም ከዚህ ቀደም በግብፅ ርዕሰ ከተማ ካይሮ ተይዞ የነበረውን የጎዳና ላይ የኢፍጣር ፕሮግራም ክብረ ወሰን ያሻሽላል ተብሎ ይጠበቃል። እንደተመለከታችሁት ይህ ታላቅ የጎዳና ላይ የኢፍጣር ፕሮግራም ዛሬ በተለያዩ ሃይማኖታዊና ማህበራዊ ዋጋ ባላቸው የተለያዩ ተግባራት ተከናውኖ በሶላት ተጠናቋል። ከመድረክ እንደሰማነው 1442ኛው የኢድ አልፈጥር በዓል ሐሙስ ዕለት ይውላል። እንኳን ለ1442ኛው የኢድ አልፈጥር በዓል ረመዳን በሰላም አደረሳችሁ እንላለን። ኢድ ሙባረክ።
ሰላትና ሰላም ባንቱ ላይ ይውረድ።